የእግዚአብሔር ምሕረት ታላቅ ነው። ከወደደን ከታላቅ ፍቅሩ የተነሳ ይላል። የእግዚአብሔር ምሕረት ታላቅ ነው። በጣም ታላቅ ነው። ነፍስን እስከ መስጠት ድረስ ነው የወደደን። አቤት ምሕረት እንዴት ታላቅ ነው! አቤት ምሕረት እንዴት ታላቅ ነው! መለኪያ የለው፣ መስፈሪያ የለው። እንዴት ታላቅ ነው! እንደምን ታላቅ ነው! አቤት ፍቅር እንዴት ታላቅ ነው! አቤት ፍቅር እንዴት ታላቅ ነው! መተኪያ የለው፣ መስፈሪያ የለው። እንዴት ታላቅ ነው! እንደምን ታላቅ ነው! እንዴት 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 ታላቅ ነው! እንዴት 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 ታላቅ ነው! እንዴት ኧረ እንዴት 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 ታላቅ ነው! እንዴት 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 ታላቅ ነው! እንዴት ኧረ እንዴት አቤት ምሕረት እንዴት ታላቅ ነው! አቤት ፍቅር እንዴት ታላቅ ነው! መለኪያ የለው፣ መስፈሪያ የለው። እንዴት ታላቅ ነው! እንደምን ታላቅ
የክርስቶስ ፍቅር ነፍሱን እስከ መስጠት ድረስ ነው። በመስቀል ላይ ሆኖ ኢየሱስ ክርስቶስ እንደዚህ ያለ፣ አባት ሆይ ነፍሴን ለታመነው እጅ እሰጣለሁ አለ እና ኢየሱስ ክርስቶስ ነፍሱን ሰጠ። አያችሁ፣ እዚህ ስዕል ላይ አንድ ነገር ይታያል። ኢየሱስ ክርስቶስ በእንጨት ላይ ነው የተሰቀለው። ራቁቱን ነው ያለው። ይታያችኋል። ራቁቱን ነው ያለው። ደም እየፈሰሰ ነው። ከሰውነቱ ሙሉ part ደም ይፈሳል። ከአካሉ ደም ይፈሳል። የሚነካበት ቦታ የለም። ስለ እኔና ስለ አንተ ስል ኢየሱስ የቆሰለበት፣ የታመመበት፣ ደሙን ያፈሰሰበት ነው። ወዳጆቼ፣ ኢየሱስ ክርስቶስ ይወዳችኋል። ወንድሜ ኢየሱስ ይወድሃል። አንተን ይወድሃል። አንቺን ይወድሻል። እናቴ ይወድሻል። አባቴ ኢየሱስ ይወድሃል። ምናልባት ኃጢአት ውስጥ ደክመህ ልትሆን ትችላለህ። ምናልባት በማትፈልግበት ወይም ጌታ ኢየሱስ በማይፈልግበት ህይወት፣ አንተን በማትፈልግበት ህይወት ውስጥ ልትገኝ ትችላለህ። ግን አንድ እውነት እነግርሃለሁ፣ ጌታ ኢየሱስ ክርስቶስ ደሙን እስከ ማፍሰስ ድረስ ወዶሃል። ጌታ ኢየሱስ ክርስቶስ ራሱን እስከ መስጠት ድረስ ወዶሃል። ጌታ ኢየሱስ ክርስቶስ ነፍሱን እስከ መስጠት ድረስ ወዶሃል።
ኢየሱስ የመወለድ ዋና ምክንያት ተወለደ ብለን ብቻ እንድናጨበጭብ አይደለም፣ ሊሞት ነው። ኢየሱስ የተወለደው ሊሞት ነው። ሞቶ እኔና እናንተን ከሙታን መቃብር ሊያወጣን ነው። በኃጢአታችን በበደላችን ሞት ሆነን እንዳንቀር መሞት ነበረበት፣ መሞት ነበረበት። ስለዚህ የሚሞት ያስፈልጋል። እንድንድን፣ ነፃ እንድንወጣ የሚሞትልን ያስፈልጋል። ኢየሱስ ጌታ ነው። ይህንን ደግሞ ስርዓት የሚፈጽም ኢየሱስ ብቻ ነው። ኢየሱስ የሞተው ለኔ ነው። የምትስማሙ በሉ። ኢየሱስ የተሰቀለው ለኔ ነው። ኢየሱስ የተገረፈው ለኔ ነው። ኢየሱስ የተተፋበት ለኔ ነው። ለኔና ለእናንተ ነው። ለእንስሳ አይደለም። ለኔና ለእናንተ ነው። እግዚአብሔር ፍቅር ነው። እንዴት ያለው ታላቁን ፍቅር፣ እንዴት ያለው ታላቁን ፍቅር የሞተው ላንተ ነው። ኢየሱስ የሞተው ለዚህ ስጋ ነው። ዋጋ ከፍሏል። ስጋ ዋጋ ተከፍሎበታል። አትቀልድበት፣ አታርክሰው መቅደስህን፣ አትዘሙትበት፣ ጣዖትን አታመልክበት፣ እግዚአብሔር የማይፈቅደውን ስርዓት በስጋ ላይ አትፈጽምበት። ዋጋ ተከፍሎበታል። ስጋውን እዩት፣ ዋጋ ተከፍሎበታል። በብረት ጅራፍ የተገረፈው ኢየሱስ ስለ እኔና ስለ እናንተ በደል ነው። ስለ እኔና ስለ እናንተ ኃጢአት ነው። ይፈልገዋል፣ መተዋል፣ ስጋህን ይፈልገዋል። የአመፅ መጠቀሚያ አታድርገው። የጥላቻ መኖሪያ አታድርገው። ሌባ አትሁን፣ አመፀኛ አትሁን። ስለዚህም ጭምር ስለሆነ ኢየሱስ የሞተው። መጽሐፍ ቅዱስ ላይ ታስታውሳላችሁ አይደል? ኢየሱስን ከያዙት በኋላ ልክ ወንበዴ እንደሚያዝ፣ አንድ ሰው ዕቃ ሲሰርቅ ሲይዙት ምን አይነት በደል እንደሚያደርሱበት ታውቃላችሁ። ምን አይነት ምት እንደሚመቱት ታውቁታላችሁ። ምክንያቱም ሲሰርቅ ተይዟል ተብሎ ነው። ኢየሱስ ግን ምንም ኃጢአት የለበትም። ወንጀለኛ አይደለም። በደል አልተገኘበትም። ነገር ግን ወንበዴን እንደሚይዙ ሰይፍና ጎራዴ ይዘው መጡበት ኢየሱስ ላይ። ወንበዴን እንደሚይዙ ይላል መጽሐፍ። ወንበዴን እንደምትይዙ ልትይዙ መጣችሁልን አለ ኢየሱስ ራሱ። ወንበዴን እንደሚይዙ መጡ፣ ሊይዙት መጡ ኢየሱስን። ለእነሱም ጭምር እኮ ነው የመጣው ኢየሱስ በረሃብ።
አያችሁ፣ ኢየሱስ ክርስቶስ ስለ እኔና ስለ እናንተ ኃጢአት እርጉም ሆነ፣ ተሰቀለ፣ የውርደትን ጥግ ወሰደ። ወዳጄ፣ ለምንድን ነው ብትል አንተንና እኔን ሲወድ ነው። እህቴ፣ ለምንድን ነው ብትይ እኔንና አንተን ሲወድ ኢየሱስ። አየህ ወንድሜ፣ ለአንተ ስል ኢየሱስ ክርስቶስ እርግማን ሆነ። ፍቅር ግድ ብሎት ነው። ለአንተ ስል፣ ለእኔ ስል ኢየሱስ በመስቀል ላይ ተሰቀለ፣ ደሙን አፈሰሰ። መስቀል ላይ ሆኖ እንደዚህ አለ፣ የሚያደርጉትን አያውቁምና ይቅር በላቸው አለ። ነፍሱን ሰጠ። ለአንቺ ስል ነፍሱን ሰጠ፣ ለእኔ ስል ነፍሱን ሰጠ። ኢየሱስ በመስቀል ላይ ሆኖ አባት ሆይ አለ፣ ነፍሴን ውሰዳት አለ። እኔና አንተ መሞት የሚገባንን፣ እኔና አንቺ መሰቀል የሚገባንን ኢየሱስ ተሰቀለ፣ ሞተ፣ ነፍሱን ሰጠ። ነፍሱን ሰጥቶ የኔን ነፍስ አዳነ። የኢየሱስ ክርስቶስ ፍቅር እስከዚህ ነው። ዛሬ ግን አንድ እውነት እነግራችኋለሁ። አንተስ ኢየሱስን ምን ያህል ትወደዋለህ? አንቺስ ኢየሱስን ምን ያህል ትወጂዋለሽ? ኢየሱስ ለእኔና ለአንተ ብሎ በመስቀል ላይ ከተሰቀለ፣ ኢየሱስ ለእኔና ለአንተ ብሎ ደሙን ካፈሰሰ፣ አንተስ ለኢየሱስ ምን ያህል ፍቅር አለህ? በዮሐንስ ወንጌል ምዕራፍ 14 ላይ እንደዚህ አለ፣ እኔ መጥቼ እወስዳችኋለሁ አለ። ኢየሱስ ሊመጣ ነው። ወንድሜ፣ ኢየሱስ ሊመጣ ነው። እህቴ፣ ኢየሱስ ሊመጣ ነው። ታዲያ ኢየሱስ ሊመጣ ስለሆነ እየተዘጋጃችሁ ነው ወይ? ኢየሱስ ክርስቶስ አሁን ግን ሊወስደን ይመጣል፣ ሊያሳርፈን ይመጣል። ግን እናንተ ተዘጋጅታችኋል ወይ? ክርስቶስ ኢየሱስን ትወዱታላችሁ ወይ? ክርስቶስ ኢየሱስን ታፈቅሩታላችሁ ወይ? ታዲያ ከወደዳችሁ በልባችሁ ላይ አንግሳችኋል። ኢየሱስን የምትወዱ ከሆነ የኢየሱስን ሕይወት ትኖራላችሁ። ኢየሱስ ኃጢአትን ይጠላል፣ አመፃን ይጠላል፣ ዘረኝነትን ይጠላል፣ ምድራዊነትን ይጠላል። ኢየሱስን የምትወደው ከሆነ ኢየሱስ የሚጠላውን ነገር መጥላት አለብህ። አንድ እውነት ልንገራችሁ፣ ከአመፃችሁ ተለዩ፣ ከኃጢአታችሁ ውጡ፣ ከክፋታችሁ ውጡ። ክርስቶስ ኢየሱስ እኔንና አንተን ወዶ አፍቅሮ ራሱን ከሰጠ፣ ነፍሱን ከሰጠ፣ ፍቅራችሁን እንዴት ነው የምትገልጹት? ፍቅርሽን እንዴት ነው የምትገልጪው ለኢየሱስ? ኢየሱስን ትወጂዋለሽ ወይ? ኢየሱስን ትወደዋለህ ወይ? ኢየሱስን እወዳለሁ ብለህ አመፃ ውስጥ ብትገኝ ማጭበርበር ነው። ኢየሱስን እወዳለሁ ብለህ መጠጥ ቤት ብትገኝ ውሸትህን ነው። ኢየሱስ ግን የእውነት ነው የሚወድህ። የእውነት እስከ መስቀል ይወድሃል። የእውነት ነፍሱን እስከ መስጠት ይወድሃል። አንተ የእውነት ትወዳለህ ወይ? አንተ የእውነት ለኢየሱስ ትኖራለህ ወይ? አንተ የእውነት ኢየሱስ ክርስቶስ ይመጣል። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ነው። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ሕያው ነው። ኢየሱስ ሕያው ነው። ትንሣኤ አድርጎ ተነስቷል። ሞትን ድል ነስቷል። ኢየሱስ መቃብር ፈንቅሎ ተነስቷል። መቃብሩ ባዶ ነው። ኢየሱስ ሕያው ነው። ወንድሜ ኢየሱስ ይወድሃል። ና አትጥፋ፣ ከነ ኃጢአት አትጥፋ፣ ከነ አመፃህ አትጥፋ፣ ከነ ኃጢአታችሁ አትጥፉ። አትሙቱ ወንድሞቼ፣ አትጥፉ እህቶቼ። ኢየሱስ ይወዳችኋል። ዛሬም የምሕረት እጁ ተዘርግታላችኋለች። ዛሬም ኢየሱስ ክርስቶስ በደሙ አጥቦ ሊያነጻችሁ ይፈልጋል። አጥቦ ሊያነጻችሁ ይፈልጋል። ንጹሕ ሰው ሊያደርጋችሁ ይፈልጋል። ሊያጸድቃችሁ ይፈልጋል። አዎ በስራችሁ አትጸድቁም። አዎ ባረጋችሁት መልካም ነገር አትጸድቁም። ኢየሱስ ግን በመስቀል ላይ በሰራው ስራ ትጸድቃላችሁ። ስለዚህ ኑ ወንድሞች ንስሐ ግቡ፣ እህቶች ንስሐ ግቡ። ምናልባት ኃጢአት ሰርቻለሁ፣ አመፅ ውስጥ እገኛለሁ፣ በደል ውስጥ እገኛለሁ፣ እግዚአብሔር በማይፈቅድበት ሕይወት ውስጥ እገኛለሁ። ዛሬ ግን ንስሐ መግባት እፈልጋለሁ። ከኃጢአት መንጻት እፈልጋለሁ። ከክርስቶስ ኢየሱስ ጋር መታረቅ እፈልጋለሁ። እስቲ ቀኝ እጃችሁን አንሱና አንድ ጸሎት እንጸልያለን ሁላችንም። እስቲ ቀኛችሁን አንሱ። እዚህ ጋር ሆናችሁ ያላችሁ ሁላችሁም ቀኛችሁን አንሱ። ጌታ ኢየሱስ ሆይ በሉ፣ እወድሃለሁ በሉ፣ አንተ በሉ እስቲ ለእኔ ስትል በመስቀል ላይ ተሰቅለሃል፣ ደምህን አፍስሰሃል፣ ስለ እኔ ሞተሃል፣ በሦስተኛው ቀን ደግሞ ተነስተሃል፣ እኔን አድነሃል። አመሰግንሃለሁ፣ እወድሃለሁ። ዛሬም ደግሞ በሉ እስቲ በሕይወቴ ላይ እሾምሃለሁ። አንተ አምላኬ ነህ፣ አንተ አዳኜ ነህ፣ አንተ ንጉሴ ነህ። ጌታ ኢየሱስ ሆይ ስሜን በሉ እስቲ በሕይወት መዝገብ ላይ ጻፍልኝ። ደክሜያለሁ፣ ኃጢአት ውስጥ እገኛለሁ። ዛሬ ከጌታ ጋር መታረቅ እፈልጋለሁ። ኑ እንጸልያለን።
ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር። የፍቅርን ትርጉም ያጣ ሰው ወደ ኢየሱስ መጥቶ ይቅመስ። እኛስ የፍቅር ልጆች ነን፣ ከፍቅሩ እንጀራ እንጠግባለን። ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር። የፍቅርን ትርጉም ያጣ ሰው ወደ ኢየሱስ መጥቶ ይቅመስ። እኛስ የፍቅር ልጆች ነን፣ ከፍቅሩ እንጀራ እንጠግባለን።
እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን የኢየሱስ ሆንኩኝ አሜን አሜን። በልቤ ገብቶ ሰላም ሰጠ አማኑኤል፣ በልቤ ገብቶ ሰላም ሰጠ አማኑኤል። የሚሆንልን የለም እሱ ነው ያወጣኝ ከዚች ዓለም እያለች ሁሉ ታወራኛለች። ነፍሴ ባንተ ፍቅር ተይዛለች። እንደሱ የሚሆንልን የለም፣ እሱ ነው ያወጣኝ ከዚች ዓለም እያለች ሁሉ ታወራኛለች። ነፍሴ ባንተ ፍቅር ተይዛለች። የምትወድ አንተ ውዴ፣ እስኪ ልቀኝልህ እኔስ ከልቤ፣ ኢየሱስ ኢየሱስ አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች። እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልል እንኳን ክርስቲያን ሆንኩኝ እልል እንኳን የኢየሱስ ሆንኩኝ አሜን አሜን። በገብቶ ሰላምን ሰጠ አማኑኤል፣ በልቤ ገብቶ ሰላምን ሰጠ አማኑኤል።
በቁስል የተመታ ሰው ነው ሲናገር ሞት በምድር ላይ አይቀርምና አልዓዛርም ሞተ። ይህም ሀብታም የነበረውም ሰው፣ ባለጠጋ የነበረውም ሰው ሞተ። ሁለቱም ሞቱ። አልዓዛር ሲሞት ወደ አብርሃም እቅፍ ሄደ። ያም ሰው ሲሞት መሄድ ወዳለበት ስፍራ ሄደ። መጨረሻ ላይ ይሄ ሀብታም በውሃ ጥም እንደሚቃጠል ሰው ተቃጠለ። የውሃ ጠብታ፣ መጠጣት አይደለም፣ የውሃ ጠብታ በምላሱ ላይ ማር አስፈለገ። ልክ አሻቅቦ ሲመለከት አልዓዛርን በአብርሃም እቅፍ አየው ይላል። በአብርሃም እቅፍ ተመለከተው። እባክህ፣ እባክህ አልዓዛርን ወደ እኔ ላክልኝ፣ በጣቱ የውሃ ጠብታ ምላሴ ላይ እንዲያደርግ ወደ እኔ ስደደው፣ ወደ እኔ ላክልኛል። አይደለም፣ ጠብታን የፈለገው እሱ። ጊዜው አልቋል። ጊዜው አልቋል። አልዓዛር በምድር እያለ የሚያስፈልገውን ነገር አላደረግለትም። እርሱ መንገዱን ተከትሏል፣ ስርዓትን ጠብቋል፣ አምኗል። ስለዚህ መግባት ወዳለበት እቅፍ ገብቷል። ይሄ ሰው ግን በምድር ላይ አላመነም፣ ስርዓትንም አልፈጸመም። ስለዚህ ሞተ። ውሃ ጠምቶት ለመርካት ፈለገ፣ ነገር ግን አላገኘም። እባክህ አለ። አይቻልም። እሺ ምናልባት ዘመዶቼ አሉ፣ ዘመዶቼ አሉ፣ እነሱ እኔ ወዳለሁበት ስፍራ እንዳይመጡ አልዓዛርን ስደድልኝ አለ። አይቻልም። በምድር ያሉ አሉ፣ ይስሟቸው እነሱን። የመዳንን መንገድ የሚናገሩ አሉ፣ እነሱ ይስሟቸው። ምናልባት በየከተማው፣ በየአቅራቢያው፣ በየስፍራው ይህ ወንጌል ሲነገር እንዳይቀልባችሁ። ያ ሰው ለዘመዶቹ ከሞተ በኋላ የሚሄድለት መልአክ እንዲኖር ፈለገ። የለም፣ ተዘግቷል። ዛሬ የምንነግራችሁን እውነት ስሙ። በየገበያው፣ በየመንገድ ዳር፣ በየካፌው ኢየሱስ ያድናል እየተባለ ሲነገር አሜን ብላችሁ ውሰዱ። ያላመናችሁ እመኑ። በኢየሱስ ክርስቶስ ያላመናችሁ እመኑ። አምናችሁ